بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، فالسلام عليكم ورحمة الله وبركاته. ያው ከሁሉም በፊት ለመጀመሪያ ጊዜ ይመስለኛል በዚህ መስጂድ ሰላም ከእናንተ ወንድሞች ጋር ፍቃዱ ሆኖ ላገናኘን ጌታ አላህ ክብርና ምስጋና የተገባው ይሁን። አልሐምዱሊላህ ረቢል ዓለሚን። ኢንሻ አላህ አሁንም የአምላካችን የአላህ ፍቃዱ ከሆነ የተወሰኑ ደቂቃዎችን በመውሰድ በተሰጠኝ ርዕስ ዙሪያ የተወሰነ መልእክት ለነፍስያዬም ለእናንተም ለማስተላለፍ እሞክራለሁ። ያው ርዕሱ ከይፈ ነስተቅቢሉ ረመዳን፣ የረመዳንን ወር ጾም እንዴት እንቀበላለን በሚለው ዙሪያ ነው። አላህ በሱረቱ ዛሪያት ምዕራፍ 51 አንቀጽ 55 ጀምሮ አዑዙ ቢላሂ ሚነ ሸይጣን ረጂም ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ በአላህና በመጨረሻ ቀን ላመኑ ሙእሚኖች ይጠቅማቸዋል ይላል። ሰዎች ሰው እንደመሆናቸው መጠን በባህሪያቸው ረሺ ቢሆኑም ቢሳሳቱም ቢዘነጉም በአላህና በመጨረሻ ቀን ያመኑ ሰዎች ግን አስታዋሽ የገጠማቸው ጊዜ የረሱትን ነገር በማስታወስ ወደ ትክክለኛ ማንነታቸው ይመለሳሉ ማለት ነው። ስለዚህም ሁሌም ማስታወስ ጠቃሚ ነው። ከማስታወሻዎች ሁሉ በላጩ ትልቁ ደግሞ ሰው ወደዚህ ምድር የመጣበት ሰው ሆኖ የተፈጠረበትን ዓላማ አለመዘንጋቱ ነው። እዚሁ አየት ላይ አላህ ቀጥሎ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ አጋንንትን እኔን በብቸኝነት ሊገዙ እኔን በብቸኝነት ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም ነው ያለው። ወደዚህ ምድር ከሌሎች ፍጥረታቶች ተለይተን ሰው ሁነን የተፈጠርንበትና የመጣንበት ዋናው ዓላማ ዒባደቱላሂ ዐዘ ወጀል፣ ጌታ አላህን በብቸኝነት መገዛት እሱን በብቸኝነት ማምለክ ነው። ይሄንን ዓላማ ያወቅንና የተፈጠርንበትን ዓላማ ከግብ ያደረስን ጊዜ ከሌላው ፍጥረታት የተሻለ እንሆናለን ማለት ነው። ወለቀድ ከረምና በኒ አደም፣ በእርግጥም የአደምን ልጆች ከሌላው ፍጥረት በተሻለ መልኩ ከፍ አደረግናቸው፣ አከበርናቸው ይላል። ሁሉም የሰው ዘር ማለት ግን አይደለም። የፈጠራቸውን አምነው ለምን ዓላማ እንደተፈጠሩ አውቀው ለዛ ለተፈጠሩበት ዓላማ የኖሩትን ብቻ ነው። ከተፈጠሩበት ዓላማ የዘነጉ ማን እንደፈጠራቸው ያላወቁትንማ ኡላኢከ ከልአንዓሚ በልሁም አደል፣ እነዚህ ልክ እንደ እንስሳ ይልቁንም ከእንስሳ የባሱ ከንቱ ፍጥረታት ናቸው እንዳላቸው ነው። እንስሶች ጥሪን ይሰማሉ፣ ሲመሽ ወደ ቤታቸው አውቀው ይገባሉ። ሰው ማን እንደፈጠረው ለምን ዓላማ እንደተፈጠረና ሕይወቱን በማን መመሪያ መምራት እንዳለበት ካላወቀ ከእንስሳ በምን ይሻላል? ስለዚህ ትልቁ ከእንስሳ የምንለየው እኛ ለምን ዓላማ ተፈጠርን የሚለውን ማወቁ ነው። አላህ እንስሳትን ሲፈጥራቸው ለኛው ግልጋሎት ለኛው ጥቅም ነው የፈጠራቸው። ሁወ አለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓ፣ እርሱ አላህ ማለት በምድር ላይ ያለውን ሁሉ በጠቅላላ ለእናንተ ግልጋሎት ለእናንተ ጥቅም ፈጠረላችኋል። ወሳኢል ናቸው። ለተፈጠርንበት ዓላማ መዳረሻና መታገዣ እንዲሆኑን ለኛው ለሰው ልጆች ሲባሉ ነው የተፈጠሩት። ለኛ ተብለው ስለተፈጠሩም እንስሳት ሐላል የተደረጉትን አርደን ስጋቸውን እንበላለን፣ ወተታቸውን አልበን እንጠጣለን፣ ቆዳዎቻቸውን ገፈን ከብርድ ለመከላከል ሙቀት ለማግኘት ልብስም ሌላም የመሳሰለውን ነገር እንሰራበታለን። ሐላል ያልተደረጉትን ደግሞ ከፊሉን ለትራንስፖርት አገልግሎት፣ ከፊሉን ለዕቃ መጫኛ፣ ሌላውን ለውበትና ለጌጥ፣ የተወሰነውን ለእርሻ ስራ ለመሳሰለው እንገለገልባቸዋለን ማለት ነው። ሰውን ሲፈጥር ደግሞ አላህ ለምን ዓላማ ፈጠረ ሲባል እነዚህ በምድር ላይ ያሉ ነገራትን በጠቅላላ ተጠቅሞ ለራሱ ግልጋሎት አድርጎ የፈጠረውን አላህ እንዲያመልክበት ነው የተፈጠረው። ኢላ ሊያዕቡዱን፣ እኔን በብቸኝነት ሊያመልኩኝ ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ነው። ለዚህ ዓላማ መፈጠራችንን ወንድም እህቶች መቼም ቢሆን መርሳት የለብንም። ዱንያ እንደሆነ ነገ ለቀናት እንሄዳለን። ሁላችንም ዘላለም አንኖርም። ዛሬ ቢከፋንም ቢደላንም ረጅም ህይወት ብንኖርም አጭር ወይም ደግሞ ህይወታችን በጤናም የተሞላ ይሁን በበሽታ፣ ሀብትም ይኑረው ድህነት፣ ሰላም የሰፈነበት አካባቢም ይሁን ረብሻ፣ መጨረሻ ላይ ሁሉንም ነገር ምን ያስተካክለዋል? ሞት የሚባለው ነገር ያስተካክለዋል። ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ የተባለ በጠቅላላ ሞትን ቀማሽ ናት ነው የሚለው። ሁሉም ሰው በሞት እኩል ይሆናል። ዋናው ጉዳዩ ከሞት በኋላ ያለው ህይወት ነው። ወኢነማ ትወፈውነ ኡጁረኩም፣ እያንዳንዳችሁ ምንዳዎቻችሁ የስራችሁ ዋጋ ተሞልቶ የሚሰጣችሁ የውሙል ቂያማ፣ ነገ በዕለተ ትንሣኤ በየውሙል ቂያማ ነው። ታዲያ የዛኔ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀና፣ ከጀሃነም እሳት እንዲርቅ የተደረገ ሰውና ጀነት በአላህ ራሕመት በአላህ ተውፊቅ እንዲገባ የተደረገ ሰው ፈቀድ ፋዝ፣ በእርግጥም ስኬታማ ሆነ፣ እድለኛ ሆነ ይላል። የአላህ ቁጣና ቅጣት መገለጫ ከሆነው ከእሳት ርቆ ራሕመቱን ጀነትን ከማግኘት የበለጠ ምንም እድልና ስኬት የለም። አላህ በቤቱ እንደሰበሰበን በጀነት ይሰብስበን። ዋናው ዓላማና ግባችንም ይህንን ለማግኘት ነው። የዱንያውስ ህይወት ምንድን ነው ሲባል ወመል ሐያቱ ዱንያ፣ እቺማ የቅርቢቷ የዱንያ ህይወት አይደለችም፣ ኢላ መታዑል ጉሩር፣ ጊዜያዊ መጠቃቀሚያ መሸነጋገያና ማታለያ እንጂ ሌላ አይደለችም ነው የሚለው። የዱንያ ህይወት አጭር ነች። አጭር ስለሆነችም ከስሟ ጀምሮ ዱንያ ተብላን የተጠራችው። ደና ማለት የቀረበ ማለት ነው። ዱንያ በዚህ ስያሜ የተሰየመችው ነገ ልትወገድ ልትጠፋ የቀረበች በመሆኗ ነው። በውስጧ ያለውም ጸጋ መታዕ ተብሎ ይጠራል። ዘለቄታ የሌለው ጊዜያዊ የሆነ መጠቃቀሚያ ነገ የሚወገድ ነው። እሱም ዋስትና ያለው ሳይሆን ተስፋ ላይ ብቻ ስላለ አልጉሩር ሽንገላና ማታለያ የበዛበት ተብሏል። ይሄ የዱንያ ህይወት ነው፣ ተለዋዋጭ ነው። የአኼራው ህይወት ግን ቋሚ ነው። ስለዚህም ሁላችንም ለዛ ነው የተፈጠርነው። ያንን ማግኘት የሚቻለው ደግሞ በዱንያ ላይ የተፈጠርንበትን ዓላማ አውቀን ለዒባዳ ራሳችንን ስናዘጋጅ ነው። እንዴት ነው አላህን የምናመልከው? ለአምልኮ መፈጠራችንን አውቀናል። በምን መልኩ ነው እሱን የምንገዛው ስንል ደግሞ ጌታ አላህ ይህንን የሚያብራሩ ነቢያትንና መለኮታዊ መጽሐፍትን ወደኛ ልኳል፣ አውርዷል። ሱረቱል ሐዲድ ላይ ይሄው ጌታ እንደነገረን ለቀድ አርሰልና ሩሱለና ቢልበይናት፣ በእርግጥም መልእክተኞቻችንን በግልጽ ማስረጃዎች ወደ ህዝቦቻቸው ልከናቸዋል። ወአንዘልና መዐሁሙል ኪታበ ወልሚዛን፣ ከነሱም ጋር መጽሐፍንና ህግንም አውርደናል። ዓላማውም ለምንድን ነው? ሊየቁመ ናሱ ቢልቅስጥ፣ ሰዎች በፍትህ ቀጥ እንዲሉ የተስተካከለ ህይወትን እንዲመሩ ይላል። የዱንያ ህይወታችን የተዘበራረቀው ትክክለኛ ህይወትን የማናጣጥመው ዋናው ምክንያት ምንድን ነው? አላህ ባወረደው ህግና ሸርዕ ስለማንመራ ነው። ዛሬ ዓለማችን እየተመራች ያለችው በጣዖት ህግና ስርዓት ነው፣ በሰው ሰራሽ ህግ ነው። ይሄ ደግሞ የፈለገ የቱንም ያህል የአንዱ ሀገር ከሌላው ቢሻልም ሰውን ለተሻለ ደስታ ለተሻለ ስኬት ማብቃት አይችልም። ሰው ደስታ እየራቀው ሰላም እየጠፋ በቦታው ረብሻ እየሰፈነ ነው ያለው። ለምንድን ነው? ቀጥ የምንልበት የተስተካከለ መመሪያ የአላህ ሸርዕ እንጂ ሰው ሰራሽ ህግ ስላልሆነ። ወአንዘልና መዐሁሙል ኪታበ ወልሚዛን፣ በየዘመናቱ ለላካቸው መልእክተኞች መጽሐፍን አውርጃለሁ ከነሱ ጋር ህግንም ሰጥቻለሁ ነው ያለው። የሚመሩበት ሰዎች ራሳቸው ህግን እስኪያወጡ ድረስ በባዶ አልተወንም ማለት ነው። ህይወታችን ቀጥ የሚለው የሚስተካከለው ለዚህ ዓላማ ነው። ታዲያ ኢስላም ለዒባዳ መፈጠራችንን ከነገረን፣ ሙሉ መመሪያ ያለው ዲን መጽሐፍም እንደወረደልን አብራሪ መልእክተኛም እንደላከልን ከተነገረን ከነዚህ ዒባዳዎች መካከል አንዱ ምንድን ነው ከተባለ አስያም ጾም። ጾም በእስልምና ውስጥ አሉ ከሚባሉ ዒባዳዎች አንዱ ነው። ከአምስቱ የእስልምና ማዕዘናትም ራሱን የቻለ አንድ ሩክን ነው፣ አንድ ማዕዘን ነው። አምስት የእስላም ማዕዘናቶች አሉ። የረመዳን ጾም አንዱ ነው ማለት ነው። ይህንን በተመለከተም ጌታ አላህ በሱረቱል በቀራ በተለያዩ ቦታዎች ላይ ነግሮናል። ሸህሩ ረመዳን፣ የረመዳን ወር ብሎ ማለት አለዚ ኡንዚለ ፊህ ልቁርአን፣ በዛ በወሩ ውስጥ ቁርአን የተወረደበት ወር ነው። ሁደን ሊናሲ ወበይናት ሚነል ሁዳ ወልፉርቃን፣ ለሰዎች መመሪያ እንዲሆን ሐሰትን ከባጢል ሐሰትን ከእውነት የሚለዩ እውነትን ከሐሰት የሚለዩ እንደዚሁም ደግሞ ማብራሪያዎችን አክሎ የወረደው ገላጭ አንቀጾች ማብራሪያዎች የታከሉት ቁርአን የተወረደበት ወር የረመዳን ወር ነው። ታዲያ ይሄን ወር ከእናንተ መካከል ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ፣ በህይወት በጤና ረመዳንን የተሳተፈ የተገኘ ሰው ካለ ይጹመው በማለት አላህ አዞናል። በሌላም አየት ላይ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ እናንተ ያመናችሁ ሰዎች ሆይ ከእናንተ በፊት በነበሩት የቀደምት ነቢያት ህዝቦች ላይ የጾም ግዳጅነት እንደተደነገገው በእናንተም ላይ ተደንግጓል። ጾም ድሮም የነበረ የነቢያቶች ምንድን ነው? ዒባዳ ነው። አፈጻጸሙ ሊለያይ ይችላል። የግድ እንደኛ የረመዳንን ወር ይጾማሉ ወይም ከፈጅር እስከ መግሪብ ድረስ ነው የጾም ወቅታቸው ማለት አይደለም። አላህ ባዘዛቸው መልኩ በወቅቱ የነበሩ ነቢያት ከእውነተኛ ተከታዮቻቸው ጋር ጾም ተደንግጎባቸው ስለነበር ይጾማሉ። እናንተም ላይ ተደንግጓል በማለት አላህ አዞናል። ዓላማና ግቡም አንዱና ዋነኛው ለዓለኩም ተተቁን፣ ጌታችሁን የመፍራትን ልብ ተቅዋ የሚባለውን ነገር ታገኙ ዘንዳ ብሏል። ስለዚህ ጾም በእኛ ላይ የተደነገገ ዒባዳ መሆኑን አምነን መቀበል መቻል አለብን። ከፊት ለፊታችን እንግዲህ አላህ ካለ ከ19 ወይ ከ20 ቀናት በኋላ ታላቁ የረመዳን ወር ይገባል። አላህ በሰላም በጤና ያደርሰን። እንዴት ነው የምንቀበለው ይሄን ወር ነው? አሁን ያለነው በስምንተኛ ወር በሻዕባን ላይ ነው። ረመዳን ዘጠነኛ ወር ነው። ዛሬ ሻዕባን 10 ነው ቀኑ። ከዚህ በኋላ ወሩ ለመጠናቀቅ የሚቀረው 19 ቀናት ወይንም 20 ቀናት ነው ማለት ነው። ከዛ ረመዳን ይገባል ማለት ነው። ረመዳንን በምን መልኩ መቀበል አለብን የሚለውን አንድ ሁለት ነጥቦችን ለእናንተ ከማስታወሴ በፊት ሁለት ነገሮችን ቀድሜ መናገር እፈልጋለሁ። አንደኛ የጾም ጥቅሙ፣ በመጾማችን ምንድን ነው የምናገኘው? ጹሙ ተብለን ከጌታ አላህ ታዘናል። እኛም ትእዛዙን እሺ ብለን ተቀብለን መጾማችን በራሱ ዒባዳ ነው። ጾም ከአጅሩ መካከል አንዱ የአላህን ትእዛዝ ፍቃደኛ ሆኖ መፈጸም ነው። አንድ ሙስሊም የታዘዘውን ነገር ከመተግበሩ በፊት መታዘዙን ራሱ ተገቢ ነው ብሎ አምኖ መቀበሉ ከሁሉ በፊት ዋናው የዒባዳ ክፍል እሱ። መፈጸምና አለመፈጸም በሁለተኛ ደረጃ ነው የሚታየው። የመጀመሪያው ደረጃ ምንድነው? እርከኑ የትእዛዙን የበላይነት አምኖ መቀበል። እኔ የአላህ ባሪያ ነኝ፣ አላህ የኔ ጌታ ነው፣ የፈጠረኝም የሲሳዬን ጉዳይ ኃላፊነት ወስዶ የሚያበላኝም እርሱ ነው። በእኔ ህይወት ላይ ሙሉ ስልጣን ያለው ጌታ እርሱ ብቻ ስለሆነ የፈለገውን ሊያዘኝ የፈለገውን ሊከለክለኝ ይችላል። እኔ ደግሞ ከኔ የሚጠበቀው የታዘዝኩትን በቻልኩ መጠን መፈጸም፣ የተከለከልኩትን ሐራም መሆኑን አምኜ መራቅ ነው። ተግባባን? ይሄንን አምኖ መቀበል የመጀመሪያው ሙስሊም የመሰኘት ጉዳይ ነው። ይሄንን አምኖ ያልተቀበለ ሰው ስራው ላይ ቢገኝም እስልምናውም አይጠቅመውም። ከሁሉ በፊት አተሽሪዑ ሐቁን ሊላሂ ዐዘ ወጀል፣ ህግን ማውጣትና መደንገግ የጌታ አላህ የጌትነት መብቱ መሆኑን አምኖ መቀበል ይገባል። እኛ ረመዳንን የምንጾመው፣ ዘካን በዓመት ጠብቀን የምናወጣው፣ በህይወታችን አንድ ጊዜ ሐጅ የምናደርገው፣ በቀን አምስት ጊዜ የምንሰግደው ሰው ስላዘዘን አይደለም፣ ወይም መልአክ ወይ የሆነ ጉባኤ ኮሚቴ ተዋቅሮ ይሄ ለእናንተ ይበጃል ስላለን አይደለም። ይሄ ሁሉ መሰረታዊ ትዕዛዙ ከጌታ አላህ ዘንድ አድርግ በሚል መልኩ የመጣ በመሆኑ ነው። ተግባባን። እንዲሁም ሙሐረማቶችን ሐራም ናቸው ብለን የምንርቀው ለነፍስያችን የተጠሉ ስለሆኑ ሳይሆን ከሁሉ በፊት አላህ ሐራም ነው ብሎ ስለነገረን ብቻ ነው። የተፈጠርነው ሊልብቲላ ልንፈተን ነው። በህግ ግዳጅ ልንሞከር ነው። አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ፣ የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ልፈትናችሁ ሞትና ህይወትን በእናንተ ውስጥ ፈጥሬያለሁ አለ። ሰው በምን ይፈተናል ከተባለ በኸይርም በሸርም ይፈተናል። ኩሉ ነፍሲን ዛኢቀቱል መውት ወነብሉኩም ቢልኸይሪ ወሸሪ ፊትና፣ በመልካሙም በኒዕማ በመጥፎውም በሙሲባ እፈትናችኋለሁ ነው ያለው። አጠቃላይ በምድር ላይ ያለው ነገር ሁሉ ለእኛ ምንድን ነው? እንደ ፈተና ነው የቀረበው። ኢና ጀዐልና ማ ዐለል አርዲ ዚነተን ለሃ ሊነብሉወሁም አዩሁም አሕሰኑ ዐመላ፣ የትኛው ስራቸው ይበልጥ ያማረ መሆኑን በተግባር ልንፈትናቸው በምድር ላይ ያለውን ሁሉ ቀልብን የሚስብ ጌጥና ውበት አደረግነው ይላል። ወደ ዱንያ የመጣንበት ህይወት ይሄ ነው፣ ለፈተና ነው። አላህ ሰውን ከፈጠረው በኋላ ለዚህ ዓላማ እንደሆነም በቅዱስ ቁርአን ላይ በብዙ ቦታ ነግሮናል። إنا خلقنا الإنسان من نطفة أمشاج نبتليه፣ ሰውን በህግ ግዳጅ የምንሞክረው ስንሆን ቅልቅሎች ከሆኑ የፍትወት ጠብታ ከወንዱ sperm cell እና ከሴቷ እንቁላል ሰውን በእርግጥም ፈጥረነዋል ብሎ አላህ በብዙ የቁርአን አንቀጾች ኢብቲላ መፈተን የሚባል ነገር እንዳለ ያሳየናል ማለት ነው። ስለዚህ እኛም የታዘዝነውን አምነን መቀበል አለብን። የምንጾመው ለምንድን ነው? ምን ጥቅም አለው ከተባለ አንደኛ የጌታ አላህ ትእዛዝ በመሆኑ የእሱን ትእዛዝ መፈጸማችን ዋናው ጥቅም ነው። አላህን የታዘዘ ይድናል። አላህን ያመፀ ይጠፋል፣ ለቅጣት ይዳረጋል። አላህን ከመታዘዝ የበለጠ ምን ስኬት አለ? ስለዚህ ረመዳንንም ይሁን ሌላውንም ነገር የምንፈጽመው ጌታችን አድርጉ ብሎ ስላዘዘን ነው። ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ፣ ከእናንተ ውስጥ ወሩን በህይወት በጤና የተገኘ ሰው ካለ ይጹመው ብሎ አዞናል። እንጾማለን። ተግባባን? ይሄ አንዱና ዋነኛው የጾም ጥቅም ነው። የአላህን ትእዛዝ መፈጸም የዒባዳዎች ሁሉ ቁንጮ ነው። ቅድም ኢላ ሊያዕቡዱን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም የሚለውን የቁርአን አንቀጽ አይተን ነበር። ምንድነው የዒባዳ ጋያው የመጨረሻ ግቡ ቢባል ጣዓ ነው፣ መታዘዝ ነው። ዒባዳ አምልኮ ማለት አላህ የወደደውን ነገር ፈቃደኛና ወዳድ ሁነን መፈጸም፣ አድርጉ ብሎ ያዘዘንን አትቅረቡ ብሎ የከለከለንን ነገር አላህ ስለጠላው ብለን ጠልቶ መራቅ፣ አላህ ሙባህ ነው ብሎ የፈቀደልንን ነገር ደግሞ ያንን ሐላል በአግባቡ ኢስራፍ ውስጥ ሳንገባ መጠቀም ነው ዒባዳ የሚባለው ማለት ነው። ከዛ በመነሳት ነው ጾም ምን ጥቅም አለው ብንባል ጌታ አላህ ያዘዘን በመሆኑ የእሱን ትእዛዝ በመፈጸም መዳን የሚገኝበት ነው። አላህን የታዘዘ ብቻ ነውና የሚድነው። እንደዚሁም ጾምን አላህ ከሌሎች ዒባዳዎች ለየት ባለ መልኩ ምን ብሎ ጠርቶታል? የኔ ብሎ ጠርቶታል። ወደ ራሱ በማስጠጋት የኔነት ስያሜ እንዲኖረው ማድረጉ ከሌሎች ዒባዳዎች ይለያል። ሌሎች ዒባዳዎች አጅራቸው ከ10 መነሻ ሆኖ እስከ 700 ድረስ እጥፍ ድርብ ሲሆኑ የጾም አጅሩ ግን አልተገለጸም። ጾም የኔ ነውና እኔ ብቻ ነኝ የምከፍለው ብሎ ጌታ አላህ የኔ የሚል ስያሜ እንዲኖረው ማድረጉ ጾም የተለየ መሆኑን ያሳየናል። አቢ ሁረይራ ረዲየላሁ ዐንሁ ነው ያስተላለፈው ሐዲሱን። ረሱላችን ሰለላሁ ዐለይሂ ወሰለም ቃለ አላሁ ዐዘ ወጀል፣ ክብሩ ከፍ ያለው የላቀው አላህ ሐዲሱል ቁድሲይ ላይ እንዲህ ብሎ ተናገረ ብለው ይነግሩናል። ምን አለ ጌታችን ስንል ኩሉ ዐመሊ ኢብኒ አደም ለሁ፣ የአደም ልጅ የሚሰራው ስራ በጠቅላላ ምንዳው ለእርሱ ነው፣ ኢላ ሲያም ጾም ብቻ ሲቀር አለ። ፈኢነሁ ሊ እርሱ ለኔ ነውና ወአነ አጅዚ ቢህ እኔው ነኝ ምመነዳው አለ አላህ። የአደም ልጅ የሚሰራው ስራ ሁሉ ምንዳው ለእርሱ ነው ጾም ብቻ ሲቀር አለ። የጾምስ ምንዳ ለማን ነው? ለኛው አይደለም እንዴ? እሱም ቢሆን ምንዳው ለኛ ነው። አላህ ግን ከሌሎች ዒባዳዎች ነጥሎ አወጣውና እሱ ግን የኔ ነው ብሎ የኔ የሚል ስያሜ እንዲኖረው አደረገ። ስለዚህም የምመነዳው እኔ ነኝ ብሎ ቡኻሪና ሙስሊም በዘገቡት ሰሂህ ሐዲስ ላይ ተዘግበዋል ማለት ነው። በሌላ ዘገባ ደግሞ ኢማሙ ሙስሊም በዘገቡት ኩሉ ዐመሊ ኢብኒ አደመ ዩዳዓፉ ልሐሰና፣ እያንዳንዱ የአደም ልጅ ስራ በእጥፍ ድርብ ሆኖ ሐሰናው ይባዛለታል። አልሐሰነቱ ዐሽሩ አምሳሊሃ፣ እያንዳንዱ ሐሰና 10 እጥፍ ድርብ ሆኖ ነው የሚሰጠው። ኢላ 700 ዲዕፊን፣ እንደ ሰውየው ንያ እንደ ተቅዋው ደረጃ እስከ 700 እጥፍ ድርብም ሊደርስለት ይችላል። ቃለ አላሁ ዐዘ ወጀል፣ ጌታ አላህ ግን ምን አለ? ኢላ ሰውም፣ ጾም ብቻ ሲቀር በ10 በ700 ተብሎ የማይከፈለው ፈኢነሁ ሊ እርሱ የኔ ነው፣ ወአና አጅዚ ቢህ እኔ ነኝ ምመነዳው አለ። ለምንድን ነው የኔ የሚል ስያሜ እንዲኖረው ያደረገው? ከሌሎች ዒባዳዎች ለይቶ ምንዳውን ምሰጠው እኔ ነኝ ያለው ለምንድን ነው? ፈኢነሁ ይህ ባሪያዬ የደዑ ሸህወተሁ ወጠዓመሁ የምግብ ፍላጎቱንም የስጋዊ ፍላጎቱ ስሜቱንም ሚን አጅሊ ለኔ ሲል ነውና የሚተወው አለ። ሌሎች ዒባዳዎችስ ምግብ የሚያስተዉ አይደሉም፣ ስሜትንም የሚያስተዉ አይደሉም። አንድ ሰው ሰላት ልስገድ ካለ ሰላት ወቅቱ ከመድረሱ በፊት ከቤቱም ይሁን ከደጅ በልቶና ጠጥቶ ወደ መስጊድ መምጣት ይችላል። ሰላቱንም ካጠናቀቀ በኋላ ከራበው ተመልሶ ወጥቶ ሊበላ ሊጠጣ ይችላል። የሰላት ወቅት መቃረብና መዳረስ ከመብላትና ከመጠጣት ወይ ከትዳር አጋር ጋር ስጋዊ ፍላጎትን ከመወጣት ጋር ምንም የሚከለክለው ነገር የለም ማለት ነው። ጾም ግን ከሆነ ጾምን ከሚጀምርበት ከፈጅር ወቅት አንስቶ እስከሚያፈጥርበት መግሪብ ድረስ ከምግብ ፍላጎትና ከስጋዊ ስሜት ሙሉ በሙሉ ይታቀባል። እንደ ሰላት በደቂቃ ውስጥ ብቻ የሚፈጸም ዒባዳ አይደለም። ምናልባት ሌሊት 11 ሰዓት ላይ ከሆነ ለምሳሌ ጾም የሚጀምረው፣ ማታ የሚያፈጥረው 12 ተኩል ከሆነ ከ11 ሰዓት እስከ 12 ተኩል በመካከሉ ስንት ሰዓት ልዩነት አለ? የ13 ሰዓት ተኩል ልዩነት አለ። 13 ሰዓት ተኩል ሙሉ ከምግብና ከስጋዊ ፍላጎቶች ራሱን አግልሎ ነው ያለው። ከዚህም አንጻር ነው አጅሩን በተለየ መልኩ የምከፍለው ያለው። ሁለተኛው ጾም ለየት ያደረገው ምክንያቱ ምንድን ነው? የኔ ተብሎ እንዲጠራ ያደረገው ሲባል ዑለማኡል ኢስላም የኢስላም ሊቃውንቶች የሚሰጡት ምላሽ ምንድን ነው? ጾም ከሌሎች ዒባዳዎች በተለየ መልኩ ከሪያ እና ሱምዓ የተጠበቀ መሆኑ ነው። ብዙ ዒባዳዎች የኢኽላስ ክፍተት ሊገባባቸው ይችላል። ሲሰግድ አሳምሮ ሊሰግድ፣ ሲቀራም እንደዚሁ፣ አውጥቶ ሲሰጥም ጓደኞቹ በሚያዩት መልኩ ለምስኪን ጨምሮ ሊሰጥ ይችላል። ሪያ ባላወቀው መልኩ ሊካተት ይችላል። ጾም ግን ለሪያ እና ለሱምዓ አይመችም። የኢኽላስ ዒባዳ ነው ነው የሚባለው። ምክንያቱም ከቤቱ ሲወጣ በልቶና ጠጥቶ ይውጣ አይውጣ ማንም የሚያውቀው ነገር የለም። በረመዳን ወር ማለት ነው። ማን የበላ ነው፣ ማን የጠጣ ነው፣ ማን እየጾመ ነው አያስታውቅም። ስለዚህ ጾም ለኢኽላስ የሚመች ዒባዳ ነው ማለት ነው። ለሰው ለታይታ ብለህ የተለየ ገጽታ የሚታይበት ምልክት የለውም ማለት ነው። ከዚህ በመነሳት አላህም ለእኔ ተብሎ በኢኽላስ የተፈጸመ በመሆኑ እኔም በድብቅ አጅሩን በቁጥር መጠኑን ሳልገልጽ እሰጣለሁ ብሎ የተናገረው ከዚህ angle ነው። እና የምንጾመው ጾም እንዲህ አይነት ታላቅ አጅር ፊት ለፊታችን ተደግሶ እየተጠበቀን ነው ማለት ነው። ሌላው ሁለተኛውስ ምንድን ነው የጾም ጥቅሙ ሲባል ዱንያ ላይ ስሜታችንን ያላግባብ ከማፍሰስ አኼራ ላይ ደግሞ ቅጣትም ጀሃነም እሳት ከመግባት ከሚከላከሉልን ጋሻዎች አንዱ ጾም ሆኖ መገኘቱ ነው። ይህን በተመለከተ ረሱል ዓለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ እንዲህ ብለው ይነግሩናል። አስያሙ ጁነቱን፣ ጾም ከእሳት መከላከያ ጋሻ ነው አሉ። ስለሆነም ከእናንተ አንዳችሁ ጾመኛ በሆነበት ወቅት ላይ ፈላ የርፉት፣ ከትዳር አጋሩ ጋር ግብረ ስጋ ግንኙነትን አይፈጽም፣ ወይም በአፉ መጥፎ ቃላትን በማውጣት ከጾመኛ የማይጠበቅ ንግግርን መናገር የለበትም። ወላ የጅሃል፣ የመሀይማኖችንም ስራ በጾም ወቅት ሊሰራ አይገባም። ወኢን ኢምሩኡን ቃተለሁ አው ሻተመሁ፣ አንድ ሰው መጥቶ ቢጋደለው ወይ ቢሰድበው فليقل إني صائم مرتين፣ እኔ እኮ ሙስሊም ጾመኛ ነኝ በማለት ሁለት ጊዜ ምላሽን ይስጠው። ምናልባትም ያ ሰው ሙስሊም ከሆነ እኔስ አይደለሁም ወይ ብሎ ትምህርት እንዲያገኝና ካሰበው ሸይጣናዊ ስራ ራሱን ወደኋላ እንዲያቅብ በዚህ መልኩ ይከላከል። ምክንያቱም እሱ ጾመኛ ነውና ብለዋል። ኢማሙል ቡኻሪ በሰሒሓቸው የዘገቡት ነው። በሌላ ዘገባ ደግሞ እንደዚሁ ዒርባድ ብን ሳሪ ዑስማን ብን አቢልዓስ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? الصيام جنة من النار كجنة أحدكم من القتال። ከእናንተ አንዳችሁ በግድያ ወቅት ላይ ጋሻ ከጠላት በኩል የሚወረወረው ሰይፍና መሰል ነገሮች ፊቱን ደረቱ አካባቢ እንዳያገኙት እንደሚከላከልለት ሁላ ጾምም ጀሃነም እሳት እንዳትገቡ መከላከያ ጋሻችሁ ነው ብለው ነግረውናል። ስለዚህም እምንፈራውና ትልቁ ለመራቅ የምንጥረው ከእሳት ከሆነ አንዱ መከላከያችን ጾም ነውና በጾም ላይ ልንበረታ ይገባል ማለት ነው። ጾም አሁንም ብዙ ጥቅሞች አሉት። በተለይ ደግሞ በጂሃድ መስመር ላይ ከሆነስ ሰውየው ለሙስሊሞች ክብር፣ ለላኢላሃ ኢላላህ ባንዲራ የኢስላም ጠላቶችን ለመታገል ጦር ሜዳ ላይ በሆነበት በዛ ወቅት ላይ ጾመኛስ ቢሆን በተጨማሪ ምን አጅር አለው ሲባል አቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ ባስተላለፈው ሐዲስ سمعت رسول الله صلى الله عليه وآله وسلم يقول من صام يوما في سبيل الله፣ አንድ ቀን በአላህ መንገድ በጦር ሜዳ ኬላ ላይ ሆኖ ለአላህ ብሎ የጾመ ሰው بعد الله وجهه عن النار 70 خريفا፣ አላህ የሰውየውን ፊት ከጀሃነም እሳት የ70 ዓመት ያክል መንገድ ያርቅለታል አሉ። በእሳት አቃጣይነትና በሰውየው ፊት መሃል 70 ዓመት መንገድ ሊያስኬድ የሚችል ክፍተት አለ ማለት ነው። ይሄ ማለት ምንም አይገናኙም ነው። ሰውየውና እሳት ምን ስላደረገ ነው ሲባል አንድም ህይወቱን ለአላህ ብሎ ለመስጠት በጂሃድ ሜዳ ላይ ወጥቷል። የወንድሞቹና የእህቶቹ ክብር አሳስቦታል። የራሱን ክብር አሳልፎ ሰጥቶ ሊጋደል ሸሂድ ሆኖ ሊሞት ወስኗል። ሁለትም በዛ በረሃ በዛ ጦርነት ላይ እያለ ያማረውን የወደደውን ሊበላ ሊጠጣ ሳይሆን ራሱን በጾምም ማድከምን መርጧል። በዚህ ሁኔታ ላይ አላህ ከተቀበለው ያን ጾሙን ከጀሃነም እሳት የ70 ዓመት መንገድ ያክል ይርቃል ማለት ነው። የምን ጥቅም ነው ሲባል የጾም ጥቅም ነው። ሶስተኛ ጾም ምን ጥቅም አለው ቢባል የሰብር አይነቶች በጠቅላላ ወይም ሶስቱም ጾም ውስጥ ይገኛሉ። ሳቢሮች ደግሞ አጅራቸውን የሚቀበሉት ቢገይሪ ሒሳብ ያለምንም ግምት ወይም መጠኑ ሳይለካ ነው። ሰብር ወይም ትዕግስት ሲባል በኢስላም ሶስት አይነት መሆኑን ሁላችንም እናውቃለን። ከሶስቱ አንደኛው ምንድን ነው? ሰብሩን ዐላ ጣዓቲላህ፣ አላህን በመታዘዝ ላይ መጽናት ራሱ ሰብር ነው። ሁሌም በሰላት ላይ ቋሚ ሰጋጅ ነው፣ አያቋርጥም። የታዘዘውን ነገር ሁሌም ይፈጽማል ከተባለ ይሄ ሰው ትዕግስተኛ ነው ማለት ነው። የአላህን ትእዛዝ በመፈጸም ጸንቷል ነው። ሁለተኛው ሰብር ደግሞ የዚህ ተቃራኒ ሰብሩን አን ማዕሲየቲላህ፣ አላህን ከማመጽ ከመወንጀል ምን ሆኗል ማለት ነው? የተጠበቀ ሆኗል ማለት ነው። ስለዚህ ይሄም ሰብር ነው፣ ጽናት ያስፈልጋል ወደ ወንጀል አለመሄድ። ሶስተኛው ደግሞ ሁላችንም የምናውቀው አላህ በወሰነብን ውሳኔ በሚደርስብን ሙሲባ ላይ ሰብር ትዕግስትን ማሳየት ነው። ሶስቱም አይነት ትዕግስቶች የት ይገኛል ሲባል ጾም ውስጥ ይገኛል። ሰውየው የታዘዘውን ነገር በአግባቡ ፈጽሟል። ከፈጀር ጀምሮ እስከ መግሪብ ድረስ ራሱን ከብዙ ነገሮች አቅቧል። ያንን ማድረጉ ሰብር ነው። ሐራም የተደረጉ ነገሮችንም እንደዚሁ ስሜቱ የምትፈልገውንም ጭምር በጾም ወቅት ላይ አቅቧል። ሰብረኛ መሆኑን ያሳያል። እንደዚሁም በደረሰበት ሙሲባ لأن الصائم يصيبه ألم العطش والجوع፣ የውሃ ጥም፣ የምግብ ፍላጎት፣ ረሃብ ሊያጠቃው ይችላል፣ መዳከም የመሳሰሉ ነገሮች ግድ የለም እስከ መግሪብ ነው በማለት ለጌታው ውሳኔ ሰብር አድርጓል። በዚህ ምክንያት ሶስቱንም የሰብር አይነቶች ስላሟላ إنما يوفى الصابرون أجرهم بغير حساب፣ ይሄ ነው ተብሎ በቁጥር በልኬት ሳይነገር ያለ ግምት ነው የሚሰጠው ማለት ነው። ጾም ብዙ ጥቅም አለው። አሁንም ሌላው የጾም ጥቅሙ ምንድን ነው? በቤተሰብ፣ በልጆች፣ በጉርብትና በእነሱ ሐቅ ምክንያት አንዳንድ ጊዜ ከጌታ አላህ ትእዛዝ የምናፈነግጥባቸው ነገሮችን የሚያካክሰው አንዱ ጾም መሆኑ ነው። ይህን በተመለከተም ሑዘይፋ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ፊትነቱ ረጁል ፊ አህሊሂ ወማሊሂ ወነፍሲሂ ወወለዲሂ ወጃሪሂ አሉ። ሰውየው በቤተሰቡ፣ በንብረቱ፣ በነፍስያው፣ በልጆቹና በጎረቤቱ ላይ የሚፈተነው ፈተና አሉ። አንዳንድ ጊዜ የእነሱን ሐቅ በትክክል ላይጠብቅ ሊያጓድል ይችላል። ወይ አንዳንዴ ሐቃቸውን ለመጠበቅ እነሱን ለማስደሰት ብሎ ከእነሱ ጋር busy ሲሆን በአላህ ሐቅ ላይ ድንበር የሚያልፋቸው ነገሮች ይኖራሉ። እንዲሁም የጉርብትና ሐቅ፣ እነዛ ሁሉ ጥፋቶች ነገ ያስጠይቁታል። ማን ነው ታዲያ ማካካሻው ሲባል يكفرها الصيام والصلاة والصدقة፣ የሰውየው ጾሙ፣ ሰላቱ፣ ያወጣቸው ሰደቃዎች ካሉ በመልካም ማዘዙ፣ በመጥፎ መከልከሉ ያካክሱለታል በቦታው ሆነው አሉ። እንግዲህ በመጀመሪያ ደረጃ በቅድሚያ የተጠቀሰው ማን ነው? ጾም ነው። ጾም በራሱ ምን ያደርግለታል? ያካክሳል ነው። አምስተኛ የጾም ጥቅሙ ነገ የውሙል ቂያማ ፀሐይ ባናታችን ትይዩ ስንዝር በምትቀርብበት ወንጀላችን እንደ ላብ ከእግራችን ጀምሮ እስከ አፋችን ድረስ እንደ ወንጀላችን ልክ ላብ በሚያጥለቀልቀን ጊዜ አማላጅ ከጌታ አላህ የሚያስታርቀንን ስንፈልግ አማላጅ ሆኖ የሚመጣው አንዱ ዱንያ ላይ የጾምነው ጾም ነው። ይህንን በተመለከተ አብደላህ ብኑ ዐምር ኢብኑ ልዓስ ረዲየላሁ ዐንሁማ ምን ይላል? أن رسول الله صلى الله عليه وسلم قال: الصيام والقرآن يشفعان፣ ቁርአንና ጾም ነገ የውሙል ቂያማ ያማልዳሉ። يقول الصيام፣ ምን እንዴት ነው የሚያማልዱት? ጾም እንዲህ ይላል። ሁሉን ነገር ማናገር የሚችለው ጌታ አላህ ጾምም እንዲናገር ይፈቅድለታል። የፈለገውን ማናገር ይችላል አላህ ማለት ነው። ምን አለ ጾም የውሙል ቂያማ? رب إني منعته الطعام والشراب بالنهار፣ ጌታዬ ሆይ ሌላ ጊዜ እንደለመደው በቀኑ ክፍለ ጊዜ የወደደውና የመረጠውን ነገር ከመብላትና ከመጠጣት እኔን እንዲጾመኝ ብዬ ከልክየዋለሁ ይላል። የቁርስ የምሳ ፍላጎቱ በዛ ሰዓት አይኑ አይቶ ወይ አፍንጫው አሽትቶ ወይ በጆሮ በሰማው ነገር ቀልቡ ወደዛ ተወስውሶ ለመብላት ለመጠጣት ስጋዊ ፍላጎቱንም ከትዳር አጋሩ ጋር ለመወጣት ቢፈልግም እኔ ግን እንዲጾመኝ ብዬ ከልክየዋለሁና فشفعني فيه፣ ዛሬ ተውበት ያላደረገባቸው የሚቀጣባቸው ወንጀሎች ካሉት በነዛ ወንጀሎቹ ሰበብ እሳት እንዳይገባ እኔ አማላጅ ልሁን ፍቀድልኝ በማለት ጾም ይጠይቃል። ويقول القرآن፣ ቁርአንም ምን ይላል? رب منعته النوم بالليل፣ ጌታዬ ሆይ በሌሊቱ ክፍል ማረፍን እየፈለገ ነገር ግን እኔን ተነስቶ እንዲቀራኝ እንዳይተኛ ከልክየዋለሁ። እሱም እሺ ብሎ ተነስቶ ቀርቶኛልና فشفعني فيه፣ በሱ ጉዳይ ላይ ለወንጀሎቹ ማካካሻ እንደሆን አማልደኝ ይለዋል። ፈዩሸፈዓን፣ የሁለቱም ምልጃ ተቀባይነት ይኖረዋል። የጾምም የቁርአንም። ሰውየው ምልጃውን አላህ የነሱን ምልጃ አላህ ተቀበለው ማለት ከአላህ ቅጣት ዳነ ማለት ነው። ስለዚህ ጾም ተቆጥረው የማያልቁ እጅግ እጅግ በጣም ብዙ ጥቅሞች አሉት። ስድስት ሰባት ተብለው በ10 በ20 የሚቆሙ አይደሉም። ቢያንስ እንደ መግቢያ ያክል የረሳውን ለማስታወስ፣ ያልሰማም ያላወቀ ሰው ካለ እንዲያውቅ ለመርዳት እንጂ። ስለዚህ ስለ ጾም ሁሌም ዝግጅቱን በተለያዩ ዓሊሞች በተለያየ ቀናት ቢነገረን ለመስማት በፍጹም መሰልቸት የለብንም። ተነግሮ የማያልቁ ብዙ ጥቅሞች ስላሉት ነው። እዚሁ አምስት ላይ ላቁመውና ወደ ሁለተኛው ነጥብ ልግባ። ሌላው ሁለተኛው ቅድሚያ ከእስቲዕዳዱ በፊት አስታውሳችኋለሁ ያልኩት የረመዳን ወርንም ክብር በተመለከተ ነው። የረመዳን ወር ከ12ቱ ወራቶች በዘጠነኛው ወር ላይ የሚገኝ ወር ነው። እንደ እስልምናው አቆጣጠር አላህ ዘንድም የወራት ብዛት ስንት ናቸው? 12 ናቸው። ከ12 የሚበልጥ ወር የለም አጠቃላይ ማለት ነው። ዘጠነኛ ወር ተብሎ የሚጠራው የረመዳን ወር ነው። ይሄ ወር ለየት ያለ ክብር አለው። ለየት ያለ መሆኑን ከሚያሳዩት አንዱ ቁርአን ከጌታ አላህ ዘንድ በነቢያችን ዓለይሂ ሰላቱ ወሰላም ልብ ላይ የወረደው በዚህ ወር መሆኑ አንዱ መለያው ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ ለመጀመሪያ ጊዜ ቁርአን ሲወርድ በዚህ ወር ላይ ነውና የወረደው። በሌሎች ወራቶች አልወረደም ማለት ሳይሆን ኢብቲዳአ ኑዙሊህ፣ የቁርአን መውረድ ጅማሬው በዚህ ወር መሆኑን ያሳያል። በረመዳን ወር በየትኛው ቀን ሲባል በተባረከችዋ ሌሊት ላይ ነው የወረደው። ሱረቱ ዱኻን 44ኛው ሱራ አንቀጽ 2 ላይ ኢና አንዘልናሁ ፊ ለይለቲን ሙባረካ፣ በተባረከችዋ ሌሊት ውስጥ ይህንን ቁርአን አወረድነው አለ። ያቺ የተባረከችዋ ሌሊት ማነች ስንል ደግሞ ለይለቱል ቀድር ተብላ ትጠራለች። የውሳኔዋ ሌሊት። በእሷ ሌሊት ላይ ቀጣይ ዓመት ረመዳን ቀጣዩ ለይለቱል ቀድር እስኪመጣ ድረስ በአንድ ዓመት ውስጥ የሚከናወኑ ክንዋኔዎች፣ ዓለም ላይ የሚሆኑ ነገሮች ሁሉ ውሳኔ የሚተላለፍባት ሌሊት ስለሆነች የውሳኔ ሌሊት ተባለች። ኢና አንዘልናሁ ፊ ለይለቲል ቀድር፣ ይህንን ቁርአን በውሳኔዋ ሌሊት አወረድነዋል። በዛች ሌሊት ነው ቀጣይ ዓመት ረመዳንና ለይለቱል ቀድር እስኪመጣ በአንድ ዓመት ውስጥ በዚህ ዓለም ላይ ምን መሆን እንዳለበት ጌታ አላህ ውሳኔ ያስተላልፋል። የሚሆነው ሁሉ አላህ የወሰነው የፈቀደው ብቻ ይሆናል ማለት ነው። ቁርአን የወረደበት ወር መሆኑ ለየት ያደርገዋል። የረመዳን ወር ልዩ ክብር አለው። ሁለተኛስ ከሌሎች ወራቶች ለየት ባለ መልኩ ረመዳን ለአማኞች ክብር ሲባል አመፀኛ ሰይጣናት የሚታሰሩበት ወር ነው። ከእስር የሚለቀቁት እዚህ ውስጥ የማይካተቱት ዑለማኡል ኢስላም እንደገለጹት ሼባዎቹ ናቸው። ከጂኒ ወገን ወይንም ደካማ ደካማ የተባሉት አይታሰሩም። አመፀኞቹ አስቸጋሪዎቹ ግን የሚታሰሩበት ወር ነው። አቢ ሁረይራ ረዲየላሁ አንሁ ነግሮናል። ይህንንም ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? አታኩም ረመዳን፣ ረመዳን ሲቃረብ ምን ይላሉ? ታላቁ ወር ረመዳን መጣችሁ። ሸህሩን ሙባረክ፣ የተባረከ የሆነ ወር ነው። ፈረደ ላሁ ዐዘ ወጀለ ዐለይኩም ሲያመሁ፣ ይህንን ወር መጾሙን አላህ በእናንተ ላይ ግዳጅ አድርገዋል። ቱፍተሑ ፊህ አብዋቡ ሰማዕ፣ የሰማይ ደጃፎች የሚከፈቱበት ለዱዓም ለመልካም ስራም እንዲወጡ፣ ወቱግለቁ ፊህ አብዋቡል ጀሂም፣ የጀሃነም በሮች በጠቅላላ የሚዘጉበት ነው። ወቱገሉ ፊህ መረደቱ ሸያጢን፣ አመፀኛ ሰይጣናት የሚታሰሩበት ወር ነው። ሊላሂ ፊህ ለይለቱን፣ አላህ ደግሞ በዚህ ወር ውስጥ አንድ ልዩ ሌሊት አለችው። ያቺ ሌሊት ኸይሩን የተወፈቀ ሰው ኸይሩን ሚን አልፊ ሸህር፣ ከ1000 ወራቶች የተሻለች የሆነች ሌሊት ነች። መን ሑሪመ ኸይረሃ፣ የዚችን ሌሊት መልካም ነገር በወንጀሉ ሰበብ በስንፍናው ሰበብ ያልተወፈቀ የተከለከለ ሰው ፈቀድ ሑሪም፣ በእርግጥም መልካም የተባለን ሁሉ ተከልክሏል አሉ። አላህ ይወፍቀን፣ ከሚከለከሉት አላህ ያርገን። አኽረጀሁ አሕመድ፣ ኢማሙ አሕመድ በሙስነዳቸው የዘገቡት፣ ወነሳኢ፣ ኢማሙ ነሳኢ ደግሞ በሱነናቸው የዘገቡት፣ ወሰሐሐሁ አልአልባኒ፣ ሸይኽ ሙሐመድ ቢን ናስርዲን አልአልባኒ ረሒመሁላሁ ረሕመተን ዋሲዓ ሰሒህ መሆኑን ሰሒሁ ተርጊብ ወተርሂብ ላይ ገልጸውታል ማለት ነው። ከዚህ በመነሳት የረመዳን ወር ከሌሎቹ በምን ይለያል ቢባል አመፀኛ ሰይጣናት የሚታሰሩበት፣ የጀነት በሮች የሚከፈቱበት፣ የጀሃነም በሮች የሚከረቸሙበት ነው። ከዛም በኋላ ወዩናዲ ሙናዲን ኩለ ለይለቲን፣ በእያንዳንዱ ሌሊት ያለምንም መሰልቸት ከጌታ አላህ በኩል የታዘዘ አንድ ተጣሪ ይጣራል። ምን ብሎ? ያ ባጊል ኸይር አቅቢል፣ ለነገ ለአኼራህ መልካም የምትፈልግ የሆንክ ሰው ወይ ፊትህን ወደ መልካም ነገር አዙር፣ እድሉ ተሰጥቶሃል። ويا باغي الشر፣ መጥፎ ነገርን ስትፈልግ የነበርከው ደግሞ أقصر፣ ቀንስ፣ ከቻልክ ሙሉ በሙሉ አቁም በማለት በዚህ ሌሊት ላይ ጥሪ ሁሉ ይመጣል ማለት ነው። ولله عتقاء من النار፣ እንደገና አላህ ከራሱ በመነጨ ራህመት ከእሳት ነፃ ብያቸዋለሁ የሚላቸው ባሮች አሉ። መቼ ስንተኛው ሌሊት ስንል وذلك كل ليلة በረመዳን 29ኙም 30ውም ሌሊቶች ነው። አላህ ከነሱ ያርገን። አላህ እንዴ ከእሳት ነፃ ያለውን ባሪያውን ተመልሶ እሳት ውስጥ አይቀጣውም። የአላህ ራህመት ነውና። ከነዛ ባሮች ግን ለመሆን ከኛ በኩል ምን አይነት ዝግጅት አለ የሚለው ነው ወሳኝነቱ። እንደ ሎተሪ ዝም ብሎ chance የደረሰው አይደለም። ለመመረጥ በራሳችን በኩል የግል ዝግጅት ያስፈልገናል ነው። ስለዚህ ረመዳን በዚህ መልኩ የተለየ ወር መሆኑን ካወቅን ወደ ዋናው ርዕስ አሁን እንመለስና እንዴት ነው ለዚህ ወር ዝግጅት የምናደርገው? በምን መልኩ ራሳችንን እናዘጋጅ ነው። ከሁሉ በፊት ራሳችንን ስናዘጋጅ አንዱና ዋነኛው التوبة والاستغفار። ባለፈው ዓመት ረመዳን ካለፈ በኋላ አሁን እስከገባንበት ሻዕባን ድረስ 11 ወራቶች አልፈዋል ማለት ነው። ከሸዋል እስከ ሻዕባን ያለው ማለት ነው። 12ኛው ራሱ ረመዳን ይሆናልና በእነዚህ 11 ወራቶች ውስጥ ስንት ያጓደልናቸው ትእዛዛቶች አሉ፣ በአግባቡ ያልፈጸምነው። ስንት ደግሞ የተዳፈርናቸው ሙሐረማቶች አሉ፣ ተዉ ተብለን መተው እየቻልን ሆን ብለን የተዳፈርናቸው። የምናውቀውንም የማናውቀውንም ሰብስበን በእነዚህ 11 ወራት ውስጥ ለፈጸምነው ጥፋት ላጓደልነው ህግጋት አላህ ይቅርታውን እንዲለግሰን ተውበትና ኢስቲግፋር አንዱ precondition ኣችን ሊሆን ይገባል። ሁሌም መዳኛችን ተውበት ነው። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون፣ لعلكم تفلحون ትድኑ ዘንድ አለ። መዳን የማይፈልግ ሰው አለ ከኛ መሃል አለ እንዴ? ከአላህ ቁጣና ቅጣት እንዴት እንድናለን ካልን وتوبوا إلى الله ወደ ራሱ ወደ አላህ ተመለሱ ነው ያለው። ምክንያቱም አላህ ነው የበላይ ጌታ፣ የሚጠይቀን የሚቀጣን የሚምረን እሱ ነው። ወደ ማንም አንሄድም። ወደ ጌታችሁ ወደ አላህ ተውበት አድርጋችሁ جميعا ሁላችሁም أيها المؤمنون በአላህና በመጨረሻ ቀን እናምናለን ምትሉ ተውበት አድርጉ ትድናላችሁ ብሏል። ረመዳንንም በንጹህ ልብ ለመቀበል ላጓደልነውም ላጠፋነው ጥፋትም التوبة والاستغفار ተውበትና ኢስቲግፋር ወሳኝነት አለው። ረሱል عليه الصلاة والسلام ወደ ሚንበር ሲወጡ ሶስት ጊዜ አሚን ብለው ነበር። ከዛ ከሚንበር ሲወርዱ ተጠየቁ። አሚንታው ምንን በተመለከተ ነበር ተብለው ሲጠየቁ ምላሽን ሰጡ። ከሶስቱ አንደኛው ምንድን ነበር ያሉት? من أدرك رمضان የረመዳንን ወር በህይወት በጤና አላህ ወፍቆት አግኝቶት ግን እሱ አጋጣሚውን ተጠቅሞ ኃጢአቱን አስታውሶ ተውበትና ኢስቲግፋር ሳያደርግ فلم يغفر له ምንም የሚማር ወንጀል ሳይኖረው ወሩ ያመለጠው ሰው فأبعده الله ጅብሪል عليه السلام አላህ ከራህመቱ ያርቀው፣ እኔ አሚን ብያለው አንተም አሚን በል ሲለኝ የዛኔ አሚን አልኩኝ አሉ። እንግዲህ ተመልከቱ፣ ለእርግማንም የሚዳርግ በዚህ በረመዳን ወር ትክክለኛ የተውበት የኢስቲግፋር ጊዜ የሌለው ሙስሊም ታዲያ መቼ ነው የሚመለሰው እኮ ነው። አንደኛው ለረመዳን ዝግጅት ማድረግ ያለብን ተውበትና ኢስቲግፋር ዋና ስራችን ሊሆን ይገባል። ግልጽ ነው ወንድሞች። ሁለተኛ ደግሞ በመንፈስም በፕሮግራምም ራስን ማዘጋጀት። ሁሌ ረመዳን ሊቃረብ ሲል አዎ ራሴን አዘጋጃለሁ እለውጣለሁ ላለው ከገባ በኋላ ግን ምን እንደሚይዘኝ አላውቅም ነው የብዙዎቻችን ችግር። ምክንያቱም መጀመሪያም ላይ ባዶ ንያ ነበራ። ፕሮግራም እቅድ አውጥተን በዚህ መልክ መሄድ አለበት የሚል ነገር የለም። ለኳስ ጊዜ ሲሆን ብቻ ነው የምናውቀው። ዛሬ 11 ሰዓት ወይ 12 ወይ ማታ 4 ሰዓት ምን አለ ኳስ፣ ማን ከማን ነው፣ በማን ሜዳ ነው፣ በደንብ አውቀነዋል ቀድመን። ስለዚህ ስንት ሰዓት ላይ መግባት አለብን፣ ሰዓቱ ከመጀመሩ በፊት ቀድመን አወለ ሰፍ እንዳያመልጠን የት መሄድ አለብን፣ ዝርዝሩ እቅዱ አለን። ለረመዳንስ ንያ ብቻ ሳይሆን አላህ በህይወት በጤና ካቆየኝ ከእያንዳንዱ ቀን ጀምሮ ምንድን ነው መስራት የሚገባኝ፣ ለነዛ ስራዎች ፕሮግራም ማውጣትና ራስን በመንፈስም በአካልም ማዘጋጀት። የሾርባ ጉዳይ ይኸው በየቤቱ ቅንጬም የሚለው ገብስም የሚለው ስራውን ጀምሯል። ገበያ ወጥቶ መግዛትም ማናገርም፣ መቼ ይገዛ፣ ስንት ነው፣ ምን ያህል ኪሎ፣ ገና ነው እኮ ረመዳን፣ ግን ቅድሚያ ዝግጅት ያስፈልገዋል። እሺ መንፈሳዊ ዝግጅትስ፣ አካላዊ ዝግጅትስ፣ ለጾሙ ለዒባዳው፣ ለምናፈጥረው፣ ለምንበላው፣ ለተምሩ ጉዳይ ነጋዴውም ከውጭ እያስገባ አዘጋጅቷል። ለረመዳን የሚሆን አለ ብሎናል። እኛስ ምን ያህል ዝግጅት ላይ ነን?
ሁሉም ራሱን ነው መጠየቅ ያለበት። በምን መልኩ ተዘጋጅቻለሁ? ይሄ በራሱ ለረመዳን ትልቅ አጋዥ ነው። ሶስተኛ ደግሞ ህግጋቱን መማርና ማወቅ። ለፍቶ መና ከምንሆን ዑለማዎቻችን በአካባቢያችን ያሉ በመስጂድ ቁጭ ብሎ የሚያስተምሩ ዳዒዎች፣ ኡስታዞች ካሉ ፕሮግራም ይዘው የጾምን አሕካም ሊያስተምሩን ይገባል። አንደኛ ጾም ከመደረጉ በፊት ጾመኛ ሰው ጾሙ ተቀባይነት እንዲኖረው ሊሟሉ የሚገቡ ሽሩጥ፣ መስፈርቶች፣ ቅድመ ዝግጅቶች። በማን ላይ ነው ጾም ዋጅብ የሚሆነው? ምን ምን መስፈርቶች መሟላት አለበት? ከመብላት ከመጠጣት መቆጠብ ብቻ ነው ወይስ ሌላ ምንድን ነው? ሁለተኛ ጾሙ ተጀምሮ እስኪጠናቀቅ ከፈጅር እስከ መግሪብ ባለው ወቅት ላይ ዋና ዋና አርካን የሚባሉ የጾም ማዕዘናቶች ምን ምንድን ናቸው? አለመብላት፣ አለመጠጣት፣ ግብረ ስጋ ግንኙነት አለማድረግ ብቻ ነው? የሆድ ጾም ነው? ሌስ ሌላ ነገር አለ? ይሄ ሁሉ መጠየቅ አለበት። ሶስተኛ ሙፍሲዳት፣ ጾምን የሚያበላሹ ነገሮች ምን ምንድን ናቸው? ዝርዝሩን ሁላችንም አውቀን stand by መሆን አለብን። አራተኛ ደግሞ አጅሩን የሚያጎድሉ የተጠሉ ተግባር፣ ቀጥታ ጾሙን ባያበላሹም ቀዳ እንድናወጣ ግዳጅ ባያስደርጉም አጅሩን ግን የሚያጓድሉ የሆኑ ከንግግር ጀምሮ የተጠሉ የሆኑ ምን ምን እንደሆኑ ዝርዝሩን ማወቅ መቻል አለብን። የተፈቀዱትስ በጾም እንዳንቸገር። እስልምና ገር ነው ዲኑ። يريد الله بكم اليسر፣ አላህ ህግን በእኛ ላይ ሲደነግግ ገርን ነገር ነውና የሚፈልገው መቸገራችን አይፈልግም። እና ሙባህ የሆኑ በጾም ወቅት ላይ የተፈቀዱትስ እያንዳንዱን ዝርዝር መጠየቅ መቻል አለብን። የአካባቢያችን ዓሊሞችን የሚያስተምሩንን የዛኔ በእውቀት ሲሆን ዒባዳው የምንሰራውን ነገር ስለምናውቅ መቅቡል ይሆናል። ካልሆነ በስተቀር ግን ጾሙን ለምን እናበላሻለን? ይሄ ነገሮች ሁሉ እኛ ጋር አሕካሙን በመማር ዝግጅት ያስፈልገናል። አራተኛ የአምናው ቀዳ ያለብን ሰዎች ቶሎ ብለን ቀዳችንን መክፈል አለብን። በዑዝር ምክንያት ወንዶችም የሆኑ ሴቶች ከረመዳን ከአንድ ቀን ጀምሮ እስከ ተለያየ ብዙ ቀናት ቀዳ ያለባቸው ሰዎች በዚህ በሻዕባን፣ በተለይ አሁን ያለነው ሻዕባን ነው፣ ማጠናቀቅ መቻል አለብን። እናታችን አይሻ ረዲየላሁ ዐንሃ በረመዳን ላይ ይኖርባት የነበረውን ቀዳ ሻዕባን ላይ እንደምትከፍለው ተናግራለች። ረሱል ዓለይሂ ሰላቱ ወሰላም ከረመዳን ወር ቀጥሎ በአብዛኛው የሚጾሙት ወይ ሁሉን ማለት እስኪቻል ድረስ ሻዕባንን ነው። የዛኔ ከኛ ጋር ሐጃ ስለማይኖራቸው እኔም ሌሎች ሴቶችም ቀዳችንን እናወጣ ነበር። ነገር ግን ያ ወር እስኪመጣ ድረስ ምናልባት የአላህ መልእክተኛ ከፈቀዱን በማለት ከፈለጉን በማለት ሁሌም ራሳችንን እናዘጋጅ ነበር ነው ያለችው። ስለዚህ ቀዳችንን ቶሎ ልናወጣ ይገባል ማለት ነው። ይሄንን ልናውቅና ልንማር ይገባል። አምስተኛ ደግሞ በመልካም ስራ ላይ ፕሮግራም ማውጣት። ጾም አሁንም ከመብላት ከመጠጣት ከትዳር አጋር ጋር ግብረ ስጋ ግንኙነት ከመፈጸም መቆጠብ ብቻ ሳይሆን በቀኑም በሌሊቱም ክፍለ ጊዜ ለኛ free time የምንሆንበት የተመቸንን በኸይር ስራ ላይ ልንሳተፍ ይገባል። ዚክር ከኸይር ስራዎች አንዱ ነው፣ ትልቁም ነው። በዚክር ጉዳይ ላይ ምን ያህል ኃጢአትን የሚያስምሩ ደረጃችንን ከፍ የሚያደርጉ ብዙ ዚክሮች አሉ። ለምላስ ቢነገሩ ቀላል የሆኑ ለምሳሌ ሱብሃነላሂ ወቢሐምዲሂ ሱብሃነላሂ አልዓዚም፣ ይሄ ከ3 ሰከንድ አይዘልም። አንድ ጊዜ ቢባል 100 ጊዜ ቢደጋገም 5 ደቂቃ ማለት ነው፣ 300 ሰከንድ። ስለዚህ ሁለት ሐዲሶች ብቻ ልናገር። አንደኛው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ከሊመታን ብለው ባጭሩ የገለጹት ነው። ሁለት ቃል ብቻ ናቸው አሉ። ሱብሃነላሂ ወቢሐምዲሂና ሱብሃነላሂ አልዓዚም። ምንድናቸው እነዚህ ሁለት ቃል? ሐቢበታኒ ኢለ ራሕማን፣ አራሕማን ዘንድ በጣም የተወደዱ ናቸው። በጣም የተወደዱ። አላህ የሚወደውን ቃል ማሰማት ራሱ አይበቃንም እንዴ ለኛ? ይሄንን ዚክር ለማለት ስታስብ አሁን እንዲህ በመናገርህ ማን ነው ደስ የሚለው ብትባል የፈጠረኝ ጌታዬ ስትል ራሱ እንዴት ነው የሚቀሰቀስህ? ጫማህን አድርገህ ቤትህ እስክትሄድ 5-10 ደቂቃ ሊፈጅ ይችላል። አሁን ስንወጣ እችን 5-10 ደቂቃ ሞባይል እየጎረጎርኩ ከማይ እስቲ ጌታዬ ደስ እንዲለው ብዬ ይሄንን ልደጋግሞ 100 ጊዜ ብትልስ حبيبتان إلى الرحمن፣ አራሕማን ዘንድ በጣም የተወደዱ፣ እሺ፣ ثقيلتان في الميزان፣ ሚዛን ላይ ግን ቢቀመጡ በመልካም ስራ ሚዛን እጅግ በጣም የከበዱ፣ خفيفتان على اللسان፣ ለምላስ የማያስቸግሩ ቀለል ያሉ ወዲያው የምትገላገለው ነው። ረጅም አይደለም ደቂቃ የሚፈጀው 3 ሰከንድ ነው አንዴ ብትለው። ማናቸው ሲባል سبحان الله وبحمده سبحان الله العظيم። በሌላ ሐዲስ ደግሞ ኃጢአትን በማስማር ረገድ የሚጫወቱት ሚና ምን ያህል ነው ሲባል من قال في اليوم 100 مرة፣ በአንድ ቀን ውስጥ 100 مرة ለ100 ጊዜ 5 ደቂቃ ማለት ነው። ቅድም እንዳልነው سبحان الله وبحمده سبحان الله العظيم ያለ ሰው ምንድነው ጥቅሙ ሲባል حطت عنه خطاياه፣ ኃጢአቱ ከእርሱ ላይ ይታበሳል። ምን ያህል ኃጢአት?
ولو كانت مثل زبد البحر እንደ ባህር አረፋ የተቆለለ ቢሆን እንኳ። 5 ደቂቃ ብቻ ለአላህ በመስጠት እንደ ባህር አረፋ የተቆለለን ኃጢአት የማስወገድ ስርዓት። ነገ የውሙል ቂያማስ ዱንያና በዱንያ ላይ ያለው ሀብት ለኛ ሁኖን ፊዳ አድርገነው እሱን ሰጥተን እንዳን ቢባል የማይዳንበት ቀን ነው። ዛሬ ግን ገንዘብ አልተጠየቅንም። ዛሬ ረጅም ሰዓት አልተጠየቅንም። ዛሬ የተጠየቅነው ጉልበት አይደለም፣ 5 ደቂቃ ብቻ ነው። ለኳስ ሲሆን ስንት ደቂቃ ነው? 90 ደቂቃ ነው። እሱም ውጤቱ ላልታወቀ ደስታን ነው ወይስ ሀዘን ያስከትላል ለሚባለው 5 ደቂቃ ብቻ ለአላህ በመስጠት ዚክር ማለት ይቻላል። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር እንዲሁም ወላ ሐውለ ወላ ቁወተ ኢላ ቢላህ። እነዚህን በቻልነው መጠን መደጋገም 10 ጊዜ የሚሆን 100 ጊዜ ከዛም በላይ ሌሎችም ዚክሮች አሉ። አስተግፊሩላህንም ማብዛት። ስለዚህ አንድ ቀኑን ወይም ወሩን አጠቃላይ የዚክር ቀን ለማድረግ ባገኘነው አጋጣሚ ለመጠቀም ራሳችንን ማዘጋጀት መቻል አለብን። እንወስን። አንዴ ከጀመርነው ቀላል ነው። ምናልባት የመጀመሪያ፣ ሁለተኛ፣ ሶስተኛ ቀን ሊከብድ ይችላል። አራት አምስት ግን እራሱ ፕሮግራም ይሆንና ልምድ ይሆንብናል። በለኝ እንጂ ብሎ ያስታውሳል። ዛሬ ሞባይል መጎርጎር ምንም ደቂቃ እንደው ረፍት ሳናደርግ እንዲህ የያዝን መንካት ሱስ የሆነብን መጀመሪያ ላይ እኮ እንዲህ አልነበረም። ስለተላመደን ስለተዋሃደን ነው። ልክ እንደዛው ይሄም ዚክር የተዋሃደው ሰው ሞባይሉ ለሱ ዚክር ይሆናል ማለት ነው በሌላ መልኩ በተለይ ረመዳን ሲሆን። ስለዚህ ራሳችንን ለዚክር እናዘጋጅ፣ ኢስቲግፋርንም እናብዛ። በተለይ በተለይ ሰይዱል ኢስቲግፋር እንደ አጅሩ ትልቅ ነገር ነው የተነገረን። ቢያንስ ጠዋት አንድ ጊዜ ማታ አንድ ጊዜ ልናበዛ ይገባል። ኢስቲግፋር ወሩ የዛ ወር መሆን አለበት። ሌላ ዱዓ፣ ስንት ሀጃ ያለብን ሰዎች ነን። በየጊዜው የሚያስፈራ ነገር ነው የምንሰማው። ወደፊት መጪው ጊዜ ጥሩ አይደለም የሚል እንጂ ጥሩ ተስፋ አለው የሚል አንሰማም። እንዲህ አይነት ነገሮች በኑሯችንም የኑሮ ውድነት፣ በሰላማችንም የሰላም እጦት ከተጋረጠብን መፍትሄው ዱዓ ነው። ወቃለ ረቡኩም ኡድዑኒ አስተጂብ ለኩም ብሏል። ወሩን የዱዓ እናደርገው። የዱዓ ወር አድርገን ደጋግመን አላህን የምንለምንበት ወር ሊሆን ይገባል። እንደገና ወሩ ሸህረል ቁርአን የቁርአን ወር ነውና ከቁርአን የቻልነውን ክፍል ለመቅራት እንሞክር። ግዴታ የቁርአን ወር ነው ሲባል 30 ጁዝ የቀሩ ወንድምና እህቶች ብቻ የሚቀሩበት አይደለም። እናት አባቶችም መሳተፍ ይችላሉ። ረመዳን የቁርአን ወር ነው፣ ቁርአን ቅራ ሲባል እኔ እኮ ገና ታች ነኝ አንድ ጁዝም አልደረስኩም ይላል። ታዲያ ረመዳን የ30 ጁዝ ማክተሚያ ወር ነው እኮ አልተባለም። የቁርአን ወር ነው የተባለው። አንተ የገራልህን ከታች ጀምረ ስትቀራ እስከ ሊኢላፊ ከነበረ የደረስከው እነዛን ደጋግሞ መቅራትስ? ምክንያቱም አጅሩ የሚጻፈው ባኸተምከው ልክ ሳይሆን በቀራኸው ሐርፍ ልክ ነው። አንድ ሐርፍ መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰነቱን ካለ የምትቀራቸው ቂሳሩ ሱወር አጫጭር ሱራዎቹም ሚን ኪታቢላህ ከአላህ መጽሐፍ ናቸው። እነሱን ደጋግሞ እናቶች ከፋቲሃና ከቁልሁ ውጭ አናቅም እንኳ ቢሉ እነሱን ደጋግሞ መቅራት ይችላሉ። ፋቲሃን ደጋግሞ መቅራት ቁርአን ነው። ቁልሁን ደጋግሞ መቅራት ይችላሉ። እንደውም ሱረቱል ኢኽላስ تعدل ثلث القرآن የቁርአንን አንድ ሶስተኛ ያክላል ነው የተባለው። የቁርአንን አንድ ሶስተኛ ካከለ ሶስት ጊዜ ሱረቱል ኢኽላስን መቅራት ቁርአንን ምን ማድረግ ነው? ሶስት ጊዜ ለመቅራት ከአንድ ደቂቃ በላይ ይጠይቃል። አንድ ደቂቃ ውስጥ ቀርቶ አንድ ያኸተመ ማለት ነው። በአንድ ሰዓት ውስጥ ስንቴ ማክተም ሊሆን ነው? 60 ጊዜ ሊሆን ነው። ለምን 60 ደቂቃ ነው ያለው። ኤግዚቢሽኑ እንደዚህ ክፍት ሆኖ ከመጣ ለኛ ቀለል ባለመልኩ ዝግጅቱ ከተነገረን ከኛ የሚጠበቀው አምኖ መስራት ነው። የግድ መካበድ አለበት እንዴ? ስለዚህ አሁንም ወሩ የቁርአን ወር ነውና ሁሉም በገራለት ልክ የሚያኸትመውም ያኽትም፣ እስከታች ነው የቀራሁት ያለውም እስከ ቀራበት ድረስ ቁርአንን ደጋግሞ የሚቀራበት መሆን አለበት። እንደዚሁም ሌላ ምን ኸይር ስራ አለ? አራተኛ ኢፍጣሩ ሳኢም፣ ጾመኛ ማስፈጠር። አካባቢያችንን ጎረቤታችንን መቃኘት አለብን። እኛ የገዛነው ለአንድ ወር ይበቃናል አይበቃንም፣ ምን ጎደለብን ብቻ ሳይሆን ወንድም እህቶቼ፣ ጎረቤቶቼ ምን ጎደለባቸው? በረመዳን እንደኔ በልተው ጠግበው ተደስተው ነው የሚጾሙት ወይስ ቀኑም ጾም ማታውም ጾም ነው የሆነባቸው ያልተለየባቸው? ይሄንን በማጥናት አንተ ብቻህን እንኳን የአንድ ቤተሰብ ሙሉ ወጪ አልሸፍንም አልችልም እንኳ ብትል ከጓደኛህ ጋር አንድ ላይ ብታረጉትስ? በዚህ መልኩ ተመካክሮ ጾመኛን ጠርቶ ማስፈጠር ወይም ያፈጥሩበትን ቤታቸው ማስቀመጥ። ረሱል ዓለይሂ ሰላቱ ወሰላም መን ፈጠረ ሳኢመን ጾመኛ የሆነን ሰው ያስፈጠረው ሰው ፈለሁ አጅሩ ሚስሉ ሳኢሚሂ ጾመኛው ሰው በጾሙ የሚያገኘውን አጅር አምሳያ ያስፈጠረውም በማስፈጠሩ ያገኛል። غير أنه لا ينقص من أجر الصائم شيئا፣ ከጾመኛው አጅር ላይ ምንም ሳይጎድል ማለት ነው። ስላስፈጠርከው የእሱን አጅር በግማሽ ትወስዳለህ አይደለም። እሱ በመጾሙ ሙሉ አጅሩን ያገኛል። አንተም በመጾም ሙሉ አጅር አለህ። ያንተ ተጨማሪው ሌላ ሁለተኛው አጅር በማስፈጠርህ የምታገኘው አጅር ነው ማለት ነው። የግድ ማስፈጠር ማለት እኮ በግ ማረድ አይደለም፣ ዶሮ መግዛት ወይ ክትፎ አይደለም። ቤትህ ካፈራው ነገር ቴምርም ይሁን ማስፈጠር ነው ጾም እንዲፈታ። ግን አንተ አቅሙ ካለ መቼም በቴምር ብቻውን ምግብ አይሆንምና ሌላም ነገር ሾርባም በለው ምንም በለው ቤት ያፈራውን ነገር አንድም ምስኪን ቢሆን ሰው እንዳቅሙ ልክ ቢያስፈጥር ትልቅ አጅር ይገኛል። የኸይር ወር ነው። በረመዳን ያልራራ ልባችን፣ ያልተገራ ቀልባችን የትኛው ወር ላይ ነው ታዲያ ኸይረኛ የሚሆነው? ይሄ ደግሞ በተጨባጭም የምናውቀው ነው በየትኛው ወር መልካም እንደምንሆን። ይሄንን ነገር ለማድረግ ሁላችንም ዝግጅት ያስፈልገናል። ረመዳንን ስንቀበል በእነዚህ መንገዶች ከተቀበልነው በአላህ ፍቃድ ምን ይሆናል ማለት ነው? ጾማችን መቅቡል ይሆናል። ሌላው አምስተኛ ምን መልካም ስራ አለ በረመዳን ቢባል ዑምራ፣ አቅሙ ላላቸው ሰዎች አላህ ይወፍቀን፣ የተወፈቁትንም አላህ ይደጋግማቸው። العمرة في رمضان አሉ ረሱል ሰለላሁ ዐለይሂ ወሰለም፣ በረመዳን ወር የሚደረግ ዑምራ تعدل حجة፣ በምንዳ ረገድ ሐጅ ጋር ይስተካከላል አሉ። ሰውየው ከዛ በፊት ሐጅን ካላደረገ የሐጅ ግዳጅነት ከላዩ ላይ ይነሳል አይደለም። የሐጅ ግዳጅነት እስኪፈጽመው በጫንቃው ላይ ነው። ዑምራን ግን በማድረጉ ምክንያት ሐጅ በማድረግ የሚያገኘውን አጅር አምሳያ በኡምራውም ያገኛል። በሌላ ሪዋያ ደግሞ ምንድን ነው ያሉት? ልክ ከኔ ጋር ሐጅ እንደማድረግ ነው ያሉት። በረመዳን ምንም በአካል ባናገኛቸውም ማለት ነው። ስለዚህ ይህን ከልቡ የነየተ ሙስሊም አቅሙ ካለው በረመዳን ዑምራ ማድረጉ ይበልጥ ተወዳጅ ነው። የዑምራ አመቱን ሙሉ በሮቹ ክፍት ናቸው፣ የሐጅ ወቅቶቹ ብቻ ሲቀሩ ማለት ነው። የዛኔ ከሐጅ ጋር ነው ዑምራውን የሚፈጽመው። ብቻውን ለማድረግ ግን አመቱን ሙሉ ከነዚህ ቀናቶች ከሐጅ ወራቶች ውጪ ሙሉ ክፍት ስለሆነ በረመዳን ደግሞ አቅሙ የቻለ ሰው ዑምራ አድርጎ ቢመጣ ይበልጥ የተወደደ ይሆናል። እንግዲህ ኸይር ስራ በሮቹ ብዙ ናቸው፣ ተቆጥረው አይጨረሱም። አንድ ሁለት ብለን እስከ አምስት የጠቀስናቸው ለምሳሌ ያክል ለማነሳሳት እንዲመች ነው። እንደገና ስድስተኛ ደግሞ ዒባዳ ላይ መበርታት። ዛሬ በቀን አምስቴ ይሆናል የምንሰግደው። ረመዳን ላይ ደግሞ ምን ይመጣል? ቅያሙ ረመዳን፣ ሰላቱ ተራዊ ላይ መበርታት አለብን። ረሱል عليه الصلاة والسلام من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን አምኖ አጅሩን ከጌታው ተሳስቦ በኢባዳ በመልካም ተግባር የቆመ የፈጸመ ሰው ከዚህ በፊት የሰራው ወንጀሎች ሙሉ በሙሉ ይማራል። በተለይ ተራዊ ላይ ከኢማሙ ጋር ጀምረን ከጨረስንስ፣ ኢማሙ የሚያሰግደው 11ም ይሁን 23ም ይሁን ከሱ ጋር ጀምረን ከጨረስን ምንድነው ጥቅሙ ሲባል من قام مع الإمام حتى ينصرف፣ ኢማሙ ከሰላቱ እስኪያጠናቅቅ እስኪጨርስ ዊትሩንም ጭምር ማለት ነው። አብሮ ከኢማሙ ጋር የቆመ የሰገደ ሰው كتب له قيام ليله፣ የዛን ቀን ሙሉ ሌሊቱን በሰላት እንደቆመ ይቆጠራል። አንፈልግም እንዴ? ሌሊቱን ሙሉ ሳንቆም ግን እንደቆምን እንዲቆጠርልን እንፈልጋለን አንፈልግም? ምንድነው ብቸኛው መስፈርት ሲባል ኢማሙ እስኪያጠናቅቅ መጨረሱ ነው። አቋርጦ ከመሄድ ያለምንም ጥርጥር ማጠናቀቁ ነው የሚወደደው። አንዳንዱ ያንን ተራዊ 8 በሚሰገድበት ወይ 20 በሚሰገድበት መስጂድ ላይ ይሰግድና ዊትሩን ለቤት ብሎ ጥሎ የሚወጣ ሰው አለ። ይሄ አግባብ አይደለም። እዚሁ መጨረስ ነው ያለበት። አይ እኔ ሌሊት መስገድ እፈልጋለሁ ይላል። እዚህ ዊትር መስገድ ቤታችን ላይ ሌሊት ተነስቶ ከመስገድ አይከለከለንም። የተከለከለው በአንድ ሌሊት ሁለት ዊትር ማድረጉ ነው። لا وتران في ليلة واحدة፣ በአንድ ሌሊት ሁለት ዊትር የለም አይደል? እዚህ ከኢማሙ ጋር ዊትርን ሰግደ ጨርሰሃል አይደል? እቤት ደግሞ ለሰሁር በተነሳህበት ወይ በሌሊት መስገድ ከፈለክ ሁለት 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 አድርገህ በዛው መቆም ትችላለህ። ሌላ ድጋሚ ዊትርን ሳታመጣ ማለት ነው። አይ اجعلوا آخر صلاتكم بالليل وترا፣ በሌሊቱ ክፍል የመጨረሻውን ሰላታችሁ ዊትር አድርጉ ተብሎ አይደለም ወይ? ከኢማሙ ጋር መጨረሻ የሰገድኩት ዊትር ከዛ በኋላ እንዳልሰግድ አይከለክለኝም ወይ ከተባለም علماء الإسلام የሰጡት ምላሽ ይሄ ሐዲስ على الاستحباب የተወደደ መሆኑን ለመግለጽ የመጨረሻዋ ሰላት ዊትር መሆኗን በእሷ መዝጋቷን የተወደደ መሆኑን ለማሳየት እንጂ መስገዱ ክልክል መሆኑን ለማሳየት አይደለም። ለምን تطبيقا በሌላ ሐዲስ የአላህ መልእክተኛ عليه الصلاة والسلام ራሳቸው ከዊትር በኋላ ሁለት ረክዓ ሲሰግዱ ተገኝተዋል። መቼም የተናገሩትን የሚቃረኑ መልእክተኛ ናቸው ማለት አይደለም። ይሄ ምን ያሳየናል? መስገዱ ይቻላል።
ግን በዊትር መዝጋቱ የተወደደ ስለተባለ ነው። ስለዚህ ከኢማሙ ጋር መጨረሱ ደግሞ ሙሉ ሌሊቱን እንደቆምክ ከተቆጠረልህ ምን አደከመህ ታዲያ? ምክንያቱም አጅሩ የረክዓ ሳይሆን ያለው ሙሉ ሌሊቱን እንደቆምክ፣ ሙሉ ሌሊት። አንተ እኮ ከተራዊ መልስ ቤት ሄደህ ቁጭ ብለሃል። በቃ ግን ምን ላይ ነው ያለው? ሰላት ላይ ነው። ምን ነው ዝም አላችሁ? ሐዲስ ነው፣ እኔ አይደለሁም። ሰላት ላይ ነን። ለምን ሙሉ ሌሊቱን እንደቆመ ይቆጠርለታል። ስለዚህ ዘንድ እንወስን። አይ ይደክመናል እያልን ደግሞ አንዳንዶቻችን እንሰነፋለን። ለዚህ ነው ያው እንደተለመደው ኢና አዕጠይና ለወገብ ጤና የተባለባቸው መስጊድ ሄደን እንስገድ። ወንድሞች፣ የኢማሙ ቂራአት ረዘመም አጠረም የድካም ስሜት የተሰማን ጊዜ እስልምና አሁንም አማራጭ ሰጥቶናል እኮ። ምንድን ነው እሱ? ቆሞ መስገዱ። ለምሳሌ 8 ወይ 10 ከሰገድክ በኋላ ከደከመ ከምትወጣ ቆመህ ስትሰግድ የሚደክም ከሆነ ቁጭ ብለህ ለምን አትሰግድም? ይቻላል፣ አልተከለከለም። ቁጭ ብሎ መስገድ የተከለከለው ቆሞ ከመቻል ጋር ሆኖ የተከለከለው ፈርድ ሰላት ብቻ ላይ ነው። ለዒምራን ብን ሁሰይን رضي الله عنه كانت بي بواسير የኪንታሮት በሽታ ነበረብኝ። فسألت النبي صلى الله عليه وسلم عن الصلاة ስለ ሰላቴ መልእክተኛውን ጠየኳቸው። فقال لي صل قائما ቁመህ ስገድ አሉ። فإن لم تستطع ካልቻልክ ነው فقاعدا ቁጭ በል የተባለው። ሱና ሰላትን ግን ቁጭ ብሎ መስገድ ይቻላል። ባይሆን ሰውየው ቆሞ መስገድ እየቻለ ሱናን ሆን ብሎ ቁጭ ብሎ ቢሰግድ ያገኝ የነበረውን አጅር በግማሽ ያጣል ነው እንጂ ሰላቱ ባጢል ይሆናል አልተባለም። ሐታ በቀኝ ጎኑ ተጋድሞ መስገድ ይችላል። ሩቡን አጅር ያገኛል። አሁን ደግሞ ከግማሹ ላይ ሌላ ግማሽ ተቀንሶ እንጂ መቆሙም መቀመጡም በቀኝ ጎኑ ተጋድሞ መስገዱም ተፈቅዷል። እስልምና ገር ነውና ማለት ነው። ስለዚህ አንተ ሰላቱ ላይ ትቆማለህ፣ ሱናውን የደከመህ ጊዜ ትቀመጣለህ። ነሻጣ ሲመጣስ ተነስተህ መቆም ትችላለህ። ከፈለክ ሁለቱን ረክዓ ለሁለት ከፍለህ አንዱን ቆመህ አንዱን ቁጭ ብለህ፣ ካልፈለክስ ካልቻልክ አንዱን ረክዓ ብቻ ለሁለት ከፍለህ ግማሹን ቆመህ ግማሹን ቁጭ ብለህ መስገድ ትችላለህ። ነቢያችን صلى الله عليه وسلم የሌሊት ሰላት ሲሰግዱ እናታችን አይሻ رضي الله عنها ምን አለች? ቁጭ ብለው ይጀምሩ ነበር አሉ። ግን በጣም የሚገርመው ምንድን ነው? ቁጭ ብለው ይሰግዱና ይቀሩ ይቀሩና ሩኩዕ ለመውረድ አለች 40 ወይም 50 የቁርአን አየት ሲቀራቸው ተነስተው ይሰግዳሉ። ሩኩዕ ላይ ደርሻለሁ ብለው እኮ ነው። ሱብሃንአላህ። ሩኩዕ ለመውረድ 40 ወይም 50 የቁርአን አንቀጽ ሲቀራቸው ይነሳሉ። ቁጭ ብለው ስንት ነው የቀሩት? ያቺ እንግዲህ የሩኩዕ መውረጃ ተደርጋ ከታሰበች የቀረችዋ ቁጭ ብለው ስንት ቢቀሩ ነው? እንግዲህ ምን ያሳየናል? እግረ መንገድ ለኛ አንድ ሰው ቁጭ ብሎ ሰላቱን ጀምሮ ሩኩዕ ለማድረግ አካባቢ ትንሽ ብርታት ካገኘስ፣ አሁን ከቅድሙ መቀመጡ ካቃለለለትስ ተነስቶ የቀረውን አየት ሁለትም ይሁን ሶስት አየት ቀርቶ ሩኩዕ አድርጎ ሰላቱን በዚህ መልኩ መስገድ ይቻላል። ዝም ብለን ደከመን ብለን ኡዙር እየፈለግን ከምንወጣ እዛም እዚህም እንደምንም አየርም ተቀብለን ደጅም እየመጣ ውሃም እየጠጣን ቢሆን ሰላቱን ሙሉ ልንጨርሰው ይገባል። ለምን ይሄን ያህል እንደዚህ ማክረሩ አስፈለገ ሲባል አጅሩ ነዋ። እንዴ ምንድን ነው የተባለው? ሌሊቱን ሙሉ እንደ ቆመ ይቆጠራል። ሌሊቱን ሙሉ የመቆም አጅሩስ ምንድን ነው እኮ ነው ገና። ይሄን እንደ ቢዝነስ አስበን ሊሆን ይገባል። ልንሰለች አይገባም ነው። በዚህ መልኩ የረመዳን ዝግጅታችንን ሁላችንም ካሰብንበት ምን እንስራ የሚለው ራሱ ፊት ለፊታችን መደቀኑ አይቀርም። ብዙ ኸይር ስራዎች ስላሉ እና ላበዛባችሁ አይደለም። በዚህ መልኩ እኔም እናንተም ለረመዳን ከወዲሁ ዝግጅት እናደርግ። ካሁኑ ጾምን ጀምሮ ከተባለ ሻዕባን ነው ያለነው፣ መጾም ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን ቀጥሎ ሙሉውን ወይም አብዛኛውን ይጾሙት የነበረው ወር ቢኖር ሻዕባን ነው በማለት እናታችን አይሻ ረዲየላሁ ዐንሃ ተናግራለች። ይሄንን ወር መጾሙ የተወደደ ነው። መልእክተኛውም ተጠይቀዋል በኡሳማ ኢብኑ ዘይድ፣ ለምንድን ነው ከሌሎች ወሮች በተለየ መልኩ ሻዕባንን በአብዛኛው እርሶ የሚጾሙት ሲባል ይሄ ሻዕባን ማለት ሰዎች የሚዘነጉት ወር ነው። በሁለት ታላቅ ወሮች በረጀብና በረመዳን መሃል ነው ያለው። ብዙ ሰዎች ረጀብንም ያከብሩታል፣ ዒባዳ ይፈጽሙበታል። እንዲሁም ደግሞ ረመዳንን ረጀብ من الأشهر الحرم ነው፣ ከተከበሩ ወሮች ነው። ረመዳን ደግሞ من شهر الصيام የጾም ወር ነው። በመካከሉ ያለው ሻዕባንን ሰዎች ይዘነጉታል። በዝንጋቴ ጊዜ ደግሞ አንተ ከሰው ተነጥለህ የምትፈጽመው ዒባዳ የተወደደ ነው፣ ለኢኽላስም የቀረበ ነው። እንደገና ደግሞ አመታዊ የባሮች ስራ ወደ አላህ የሚወጣው በምን ወር ነው? በሻዕባን ወር ነውና ጾመኛ ሁኜ እንዲወጣልኝ ስለምፈልግ ነው አሉ የአላህ መልእክተኛ። ከዚህ በመነሳት የሻዕባን ወርን ሰው የገራለትን ያህል መጾም ይችላል ማለት ነው።
እና ሁላችንም ይህንን ተምረን ጾማችንን መቀጠል ይቻላል። አይ አሁን ገና 10 ነው፣ ከ15 በኋላ ልጀምርም ቢባል ይቻላል። ሻዕባን ግማሽ ከሞላ በኋላ አትጹሙ በሚለው ሐዲስ ዙሪያ ዑለማኡል ኢስላም ከፊሎቹ ሐዲሱ ደዒፍ እንደሆነ በመግለጽ በተለይ ከሌላ ሰሒህ ሐዲስ ጋር ይጋጫልና መጾም ይቻላል ነው። በሌላ ሰሒህ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? لا تتقدموا رمضان بصوم يوم ولا بيومين፣ የረመዳንን ወር ጾም በአንድ ቀን ወይ በሁለት ቀን ቀደም ብላችሁ አትጀምሩት አሉ። የዚህ ሐዲስ መፍሁሙ አገልባጩ ረመዳንን በአንድ ቀን ወይ በሁለት ቀን ጾም ቀደም ብላችሁ አትጀምሩ ማለት ከሁለት ቀን በላይ ባለው ግን ቀደም ብሎ መጀመር እንደሚቻል ያሳያል። ያንን እንደሚቻል ካሳየን 15 ከሆነ በኋላ ሻዕባን አትጹሙ ከሚለው ጋር በቀጥታም የሚጋጭ ነው። ከሰነድ አንጻርም ሐዲሱ ደዒፍ ነውና ከ15ም በኋላ ጾም የገራለት ሰው ሊጾም ይችላል ማለት ነው። ባይሆን ማን የተከለከለው? ረመዳን ነገ ነው ሲባል ዛሬ የሚጀምር ሰው ወይ ረመዳን ከነገ ወዲያ ነው ሲባል ዛሬና ነገ ልጹም ለሚል ሰው ግን እንደ ሐዲሱ ተከልክሏል። መጀመሪያም የጾም ልምድ እያለው ሻዕባንን ሲጾም የመጣ ሰው ካልሆነ በቀር እንዲህ አይነቱ በዛው መቀጠል ይችላል ረመዳን እስኪገባ። ይሄኛው ግን ለመለማመድ እስከዛሬ ሳይጾም ልክ ረመዳን አንድ ቀን ሁለት ቀን ሲቀረው ልጀምር ያለውን ነው የተከለከለው ነው። በዚህ መልኩ ቀዳ ያለበትም ቀዳውን እየከፈለ፣ ቀዳ የሌለበትም ጾሙ ላይ በሱናው እየተበረታታ ቀጥታ ረመዳንን ከወዲሁ ዝግጅት ማድረግ ይቻላል። አላህ በሰማነው ተጠቃሚ ያደርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.